اختلفوا في متعمد ترك الصلاة المفروضة حتى يذهب وقتها من غير عذر، فكفره جماعة لما روي عن النبي صلى الله عليه وسلم أنه قال: بين العبد وبين الكفر ترك الصلاة، وقوله: من ترك الصلاة فقد كفر، ومن ترك الصلاة فقد برئت منه ذمة الله. وتأول جماعة منهم أنه يريد بذلك من ترك جاحدا لها، كما قال يوسف عليه السلام: إني تركت ملة قوم لا يؤمنون بالله ترك جحود.
الحمد لله رب العالمين، وبه نستعين، ونصلي ونسلم على أشرف الأنبياء والمرسلين وآله وصحبه أجمعين، أما بعد። በትናንትናው ትምህርታችን ላይ አህል ሱና ከሽርክና ከኩፍር በታች ያሉ ወንጀሎችን የፈጸመን ሰው እንደ ከሃዲ እንደማይቆጥሩ፣ እናም አንድ ሰው ምናልባት በመሰረታዊ የኢማን ጉዳዮች ላይ ያጠፋው ጥፋት ሳይኖር ከዛ ውጭ የሚተገበሩት የወንጀል ተግባራትን ቢሰራ በልቡ ያለው ኢማን ሙሉ ለሙሉ የግድ የሚወገድ እንደማይሆን፣ ያ ከመሆኑ ጋር ግን ወንጀል በመስራት የተነሳ ምናልባት ፋሲቅ ወይም አንዳንድ ኪታቦች ላይ እንደሚታየው ፋሲቅ ሚልይ أي في داخل ملة الإسلام፣ በኢስላም መንገድ ውስጥ ሆኖ ሳይወጣ ነገር ግን ፋሲቅ የሚለው ስያሜ የሚገባው ሊሆን ይችላል። ያም ራሱ በነፍስ ወከፍ ወንጀል ሲሰራ ያየነውን ሁሉ በዚህ ስያሜ መጥራት እንደምንችል የሚያሳይ አይደለም። ነገር ግን ኢማን ክፍሎችና ቅርንጫፎች ስላሉት ሙሉ ለሙሉ የግድ ከልብ በወንጀል የተነሳ የሚወገድ አይሆንም የሚለውን ቁም ነገር አውቀናል። ይህንን ከተረዳን ዘንድ አልሓፊዝ አልእስማዒሊ በዚህ በተነበበው ነጥብ ላይ ዑለማዎች ሰላትን የተወን ሰው አስመልክቶ የተናገሩትና በመካከላቸው ያለውን ውዝግብ አነሱ። ይህ እየተማማርን ያለው መጽሐፍ የዓቂዳ መጽሐፍ ከመሆኑ ጋራ የሰላት ርዕስ በዚህ ቦታ መነገሩ ከምን አንጻር ነው የሚል ጥያቄ ሊነሳ ይችላል። ይህ በእርግጥ በተለያዩ የዓቂዳ ኪታቦች ላይ ያለ እና ብዙዎች የሚያነሱት ነው። ማለትም በተለይ ከኢማን ጋር በተገናኘ እምነት ተግባርንም እንደሚያካትት ከሚያሳዩ ማስረጃዎች መካከል በረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አንደበት አንድ ሰው ሰላትን ከተወ ያው ሰላት ተግባር ነውና ኢማን እንደሌለው ወይም ወደ ኩፍር እንደሚገባ መነገሩ አህሉ ሱና የተስማሙበትን ተግባር ኢማን ውስጥ ይገባል ወይም ኢማን ተግባርን ያካትታል የሚለውን ነጥብ ስለሚያሳይ ነው። ከዚህም ባሻገር ተግባር እንዲሁ በኢማን ውስጥ በስያሜ ደረጃ ብቻ የሚካተት ሳይሆን ኢማን ጭራሽ ትክክል የሚሆነው ተግባር ሲገኝ ነው። ነገር ግን ትንሽ የሚሆን ትልቅ መልካም ተግባርን ጭራሽ አቅሙ እያለው መስራት እየቻለ ያልሰራ ሰው አንዱን የኢማን ሩክን ወይም ደግሞ ማዕዘን ስላጓደለ ይህ ሰው ከኢስላም ወጥቷል የሚል አቋም ያላቸው ሰለፎች አሉ። እና እነኚህን ርዕሶች በማስረጃ ከማጠናከር አንጻር ሰላትን የማይሰግድ ወይም የተወ ሰው ካፊር ነው የሚለውን ነጥብ ይዳስሳሉ። ይህም ብቻ ሳይሆን ሙአሊፉ በተለይ ደግሞ እዚህ ቦታ ላይ እንደምናየው ወንጀልን መስራት ወንጀሉ ሙሉ ለሙሉ ከኢማን ጋራ የሚጻረር የኢማንን መሰረት የሚንድ እስካልሆነ ድረስ ከኢስላም የሚያስወጣ አይሆንም የሚለውን ነጥብ ካነሱ በኋላ አንዳንድ የኢስላም ሊቃውንት እንደሚያደርጉት ከሰላት በስተቀር የሚል እስቲትና ወይም ደግሞ ሰላትን ከዚህ ጥቅል ፍርድ ነጥሎ የሚያወጣ ቃና ለመጠቆም ነው። ስለዚህ እንዲህ የሚሉ የኢስላም ሊቃውንት አሉ። በዐቂዳ ርዕስ ላይ እንደ ምሳሌ ቁተይባ ብን ሰዒድ የተባሉት وهو من شيوخ أصحاب الكتب الستة ስለዚህ ርዕስ ሲያገኙ ولا نكفر أحدا بذنب ካሉ በኋላ قال إلا ترك الصلاة ከሰላት በስተቀር ወንጀል ስለሰራ አንድ ሰው ማለት ሰላትን የተወ ካልሆነ በቀር ወንጀል በመስራቱ ብቻ አንድን ሰው ከኢስላም አናስወጣውም የሚለው ነጥብን አስፍረዋል። ስለዚህ ያሳለፍነው ነጥብ ላይ አንድ ሰው ወንጀል ስለሰራ ከኢስላም አይወጣም ሲባል አንዳንድ ወንጀሎች ምንም እንኳን ቀጥታ ብዙዎች ዘንድ እንደ ሽርክ ወይም እንደ ኩፍር ባይታወቁም ነገር ግን ከኢስላም የሚያስወጡ እንደሆኑ ለመጠቆም ያህል ነው ማለት ነው። ልክ እንደዚሁ አልኢማም አሕመድ في رسالته التي كتبها إلى عبدوس بن مالك العطار ብዙ ጊዜ ኡሱል ሱና ተብሎ የሚጠቀሰው ምክንያቱም መግቢያው ላይ أصول السنة عندنا التمسك بما كان عليه أصحاب رسول الله صلى الله عليه وسلم ብለው ስለጀመሩ ኡሱል ሱና የሚል ስያሜ ተሰጥቶታል። በዚህ ሪሳላቸውም ላይ እሳቸውም ይህንን መልእክት አስፍረዋል። ወንጀል ስለሰራ አንድ ሰው ካፊር ባይባልም ነገር ግን ሰላትን በመተው ግን ከኢስላም ይወጣል፣ ይሄ ኩፍር ነው፣ ትንሹ ኩፍር ሳይሆን ከኢስላም ሙሉ ለሙሉ የሚያስወጣው ኩፍር ነው የሚለውን አጥብቀው ተናግረዋል ማለት ነው። እና ይህ ከመሆኑ ጋር ግን ሙአሊፉ እዚህ ቦታ ላይ ያሰፈሩትን ካስተዋላችሁ በዑለማዎች መካከል የተከሰተውን ውዝግብ አንስተዋል። ይህ የዓቂዳን ርዕስ ሲያነሱ ከሰለፎች ንግግሮች ደግሞ በዚህ ርዕስ ላይ የሚደግፉ የሆኑ አባባሎችን ሲያጣቅሱ በመረጣ ላይ በተመሰረተ መልኩ ሳይሆን ግን እውነታውን የተመረኮዘ እንዲሆን ከፍተኛ ጥረት እንደሚያደርጉና ንግግራቸውን በጣም ጥንቃቄ የተሞላበት እንደሆነ ያሳየናል። ምናልባት ይህንን ኪታብ በትምህርት መልኩ አቅርበን እንድንማማር ምክንያት ከሆኑት ወይም ደግሞ ይህ ኪታብ እንዲመረጥ ምክንያት ከሆኑት ነገሮች መካከል አንዱ ይህ ነው። የገለጻቸው ረቂቅነትና በእያንዳንዱ ርዕስ ላይ ሙጅመዕ ዐለይህ ወይም ደግሞ የሙሉ የዑለማዎች ስምምነት ያለበትንና በተቃራኒው ደግሞ ምናልባት ሙዕተበር በሆነው በአህል ሱና ዑለማዎች መካከል ውዝግብ ያለውን ነገር ለይተው ማቅረባቸው ነው። እና ይህ እጅግ በጣም የሚያስመሰግን ሆኖ እናገኘዋለን። ይህንን የምልበት ምክንያት ቅድም እንዳልኩት በአንዳንድ ሰለፎች አንደበት ሰላትን መተው እንደ ክህደት በመቆጠሩ የተነሳ ይህንን ሙሉ ለሙሉ የዓቂዳ ርዕስ አድርገው በዚህም ላይ ብቻ ሳይገደቡ የተወሰኑ ዑለማዎች እንዳሉት ሰላትን መተው የግድ ከኢስላም አያስወጣም የሚል አቋምን ያንጸባረቅን ሁሉ የሙርጂአዎችን አቋም እንደተከተለ አድርገው የሚቆጥሩ አሉ። ይህ ስህተት ነው። ነዓም ሙርጂአዎች ላይ መልስ ለመስጠት ከሚያግዙን የማስረጃ አቀራረቦች መካከል አንዱ በሰላት ጉዳይ ላይ የተነገሩ ሐዲሶች ናቸው። ነገር ግን ይህንን ሐዲስ አንዳንድ ዑለማዎች በተገነዘቡት መልኩ የግድ ከኢስላም የሚያስወጣ እንዳልሆነ ተገንዝቦ ሰላት መተው የግድ ትልቁ ክህደት ውስጥ አይከትም ያለ ሰው ከሱ በፊት ይህንን ያሉ ታላላቅ የእስላም ሊቃውንቶችን የተከተለ እስከሆነ ድረስ ይህ የቢድዓ አቋም ተደርጎ መቆጠር የለበትም። በተቃራኒው ደግሞ በጣም በሚደንቅ መልኩ ሰላትን ያልሰገደ ወይም የተወ ሰው ከኢስላም ወጥቷል የሚለውን አቋም ያንጸባረቀን ሰው ይህ የኸዋሪጆች አቋም ተከታይ እንደሆነ ማሰብ ይበልጥ የሚደንቅ ይሆናል ማለት ነው። በጥቅሉ ሙአሊፉ እዚህ ቦታ ላይ ያሰፈሩት እውነታ ሚዛናዊ መሆኑን ማስተዋል የግድ ነው። ይህንን ፋናም መከተል ይኖርብናል። ርዕሶችን በሚገባቸው ሚዛን መመዘንና የሚገባቸውን ክብደት መስጠት ተገቢ ነው። ሁሉም ነገር የራሱ የሆነ ክብደት አለው። ከዚያ ካለፈ ወደ ድንበር ማለፍ ሊገባ ይችላልና ማለት ነው። ምን አሉ ሙአሊፉ? ወክተለፉ አሉ። ያኒ አህለ ሱና ማለታቸው ነው። አህለ ሱና ከዚህ በፊት የሚያው የተለያዩ የእነሱን ንግግሮችና አቋሞችን ሲናገሩ ወየቁሉነ እያሉ ሲናገሩ ነበርና መጀመሪያ ላይ የጠቀሷቸው አህለ ሱነት ወልሐዲስ ናቸው። እነሱ ያው ተለያይተዋል ማለት በአቋም ደረጃ ከመረጃዎች በተገነዘቡት ግንዛቤ መሰረት ሁለት አይነት አቋም አላቸው ማለት ነው። ፊ ሙተዓሚዲ ተርኪ ሰላት አልመፍሩዳ፣ ግዴታ የሆኑ ሰላቶችን ሆን ብለው የሚተዉ ሰዎችን አስመልክቶ የተለያዩ ሁለት አቋሞችን ይዘዋል ማለት ነው። ስለዚህ ይህ የሚያጨቃጭቀው ያው ሆን ብሎ የሚተው ሰው ከሆነ ነው። ምክንያቱም ሆን ብሎ ማለት ከአቅሙ በላይ ሳይሆን የሚያስገድደው ነገር ሳይኖር ሳይረሳ ምንም አይነት ዑዝር ሳይኖረው የተወን ሰው አስመልክቶ ነው ውዝግቡ ያለው እንጂ ዑዝር ያለው ሰው ወቅቱ ቢወጣ ራሱ ካፊር እንደማይባል ሁሉም ይስማማል። መልእክተኛችን ዓለይሂ ሰላቱ ወሰላም من نام عن صلاة أو نسيها فليصلها إذا ذكرها لا كفارة لها إلا ذلك ብለዋል። ሰላትን በእንቅልፍ ወይ ደግሞ በርሳቻ ያሳለፈ ሰው ሲያስታውስ ይስገዳሉ። ከዚህ ውጭ ሌላ ከፋራ የለውም፣ ሌላ ማካካሻ የለውም፣ አያስፈልገውም ማለት ነው። ጠይብ፣ ለዚህ ነው ምን ያሉት في متعمدي አሱ ሙተዓሚዲነ ነው። ነገር ግን ሙዳፍ ስለሆነ መጨረሻ ላይ ያለው ኑን መውደቅ አለበት በአረብኛ ቋንቋ ሕግ መሰረት ማለት ነው። ተርክ ሰላ ሰላትን መተው ማለት ነው። መፍሩዳ የተባሉት አምስቱ ሰላቶች ናቸው። በቀን የሚሰገዱት አምስት ሰላቶች ናቸው። ሐታ የዝሀበ ወቅቱሃ ወቅቱ እስኪሄድ እስኪያልፍ ድረስ ያልሰገደ ሰውን የተመለከተ ውዝግብ ነው ማለት ነው። ጠይብ፣ ይህን ካወቅን ወቅቱ እስኪያልፍ ሲባል አንድ ሰው ሰላትን ተወ የሚባልበት መመዘኛ ምንድን ነው የሚለው ጥያቄ እንዲነሳ ያደርጋል። እና አንዳንድ ዑለማዎች ወቅቱን ያለምንም ዑዝር ተቀባይነት የሚያገኝ ምክንያት ሳይኖረው ሳይሰግድ ካሳለፈ ይሄ ሰው ሰላትን ትቷል ይባላል አሉ። እንግዲህ ይህን ሲሉ የእያንዳንዱ ሰላትን ወቅት አስበው ነው። አንዳንዶች ደግሞ አንዳንድ ሰላቶች በዑዝር ምክንያት ለምሳሌ ረጅም መንገድ የሚሄድ ሰው ወይ በጣም የታመመ ሰው የመሳሰሉት ዑዝር ያላቸው ሰዎች በአንድ ወቅት እንዲሰግዱ ተፈቅዶላቸዋል። ለምሳሌ ዙህርና ዐስርን በተመለከተ ጀምዕ ይደረጋሉ ማለት ነው። ጀምዕ ተቅዲም ወይ ጀምዕ ተእኺር። ስለዚህ ዙህርና ዐስርን ለምሳሌ በተመለከተ አንድ ሰው ዙህርን ሰላት ተወ የሚባለው እነሱ ጋር የዐስር ወቅት ሲወጣ ነው፣ ያኒ ፀሐይ ሲጠልቅ ማለት ነው። ለምን? ምክንያቱም የዐስር ወቅት አንዳንድ ጊዜ በተለይም ምክንያት ላላቸው ሰዎች የዙህርም ወቅት ሊሆን ይችላል፣ ጀምዕ ተእኺር ካደረገ ማለት ነው። ያ ከሆነ ደግሞ ይህንን ሰው ሰላት ትተሃል ብሎ ከዚያ በኋላ በዚያ ላይ የሚገነቡ ፍርዶችን በሱ ላይ ለማዋል እና ከሃዲ ብሎ በአንዳንድ ዑለማዎች አቋም መሰረት ለመፈረጅ የሚያስችል ጠንካራ የሆነ መሰረት ላናገኝ እንችላለን። ምክንያቱም ቢያንስ ቢያንስ ይሄ ነገር ሹብሃ ነው እና እንዲህ አይነት ሹብሃ ስላለ የሆነ ምናልባት ምክንያት ሊኖረውም ይችላል ብለን ስለምናስብ ሙሉ ለሙሉ ሰላትን ተወ የምንለው ጀሚዕ የሚደረጉ ሰላቶች ከሆነ ሁለተኛው ወቅት ሲወጣ ወይም ደግሞ ሲያልፍ ነው አሉ። ልክ እንደዚሁ መግሪብና ዒሻንን በተመለከተ እነሱ ዒሻ ወቅት ሲወጣ ነው መግሪብን ተወ የሚለውን ነገር በእርግጠኝነት የሚያረጋግጡት ማለት ነው። ያ ዒሻም በእርግጠኝነት አብሮ ይወጣል እና ያ ደግሞ የሚሆነው በብዙሃኑ አቋም መሰረት የፈጅር ሰላት ወቅት ሲደርስ ነው። هذا قول الجمهور وهو الذي عليه الأئمة الأربعة. طيب ይህንን ከተረዳን አንዳንዶች ወደፊት እንደምናየው በተለይ ክህደት ከሚለው ጋር አያይዘው የጠቀሱት ሌላ መመዘኛ አለ። እሱን ወደፊት እንመለስበታለን። ለማንኛውም ሐታ የዝሀበ ወቅቱሃ ሲል እዚህ ቦታ ላይ የሚነበበው ዛሂሩ ሲያቅ ወይም ደግሞ ጎልቶ የሚታየው መልእክት የአንዷ ሰላት ወቅት ራሱ ሲወጣ ነው ማለት ነው። በዚህ ላይ የፍርዱን ወይም ደግሞ የብይኑን ሁኔታ የገነቡ ዓሊሞች አሉ እንደነ ዓብዱላህ ብን ሙባረክ وقد رويت عنه رواية أخرى لكن هذا المشهور عنه ከሱም በፊት የነበሩ وهو رواية عن أحمد አንዲትን ሰላት ወቅት ያሳለፈ ሰው ይህ ሰው ካፊር ነው እስከ ማለት የደረሱ አሉ ማለት ነው። ማስረጃቸው ወደፊት ኢንሻአላህ የሚታይ ይሆናል። قال من غير عذر ያለምንም ዑዝር ማለት ነው። ዑዝር ማለት አላህ ዘንድ ያለ ወቀሳ እንዲታለፍ የሚያደርገው በቂ ምክንያት ማለት ነው። እና ይሄ አይነት በቂ ምክንያት ሳይኖረው ሆን ብሎ የሰላትን ወቅት ያሳለፈን ሰው አስመልክተው ዑለማዎች ሁለት አይነት አቋም አላቸው እያሉን ነው። ቃል ፈከፈረሁ ጀማዓ የተወሰኑ ዑለማዎች ከሃዲ ነው ብለው ፈርደውበታል ማለት ነው። ጠይብ፣ ይህንን ሲሉ ለምን እንዲህ አይነት ብይን ላይ ደረሱ ከተባለ ከተመረኮዟቸው መስረጃዎች መካከል የተወሰኑትን ጠቀሰልን። ቃል ሊማ ሩዊየ ዐን ነቢይ ሰለላሁ ዐለይሂ ወሰለም አነሁ ቃል በይነ ልዓብድ ወበይነ ልኩፍሪ ተርኩ ሰላ ከረሱል ስ ሰለም ስለተወራ አሉ። ልብ በሉ፣ ሩዊየ የሚለው ቃል በአንዳንድ ዑለማዎች በተለይ ደግሞ ሙተአኺር የሆኑ ዑለማዎች ዘንድ من صيغ التمريض ተደርጎ ይታሰባል። ማለት ሩዊየ ማለት ሐዲሱ ከሰነድ አንጻር ድክመት እንዳለበት የሚያሳይ ገለጻ ነው፣ ከረሱል ሰለም እንደተወራው ተብሎ በዚህ ቃና ሲነገር ማለታቸው ነው።
ነገር ግን ይህ في الحقيقة اصطلاح ነው እና አንዳንዶች ለመጀመሪያ ጊዜ ይህንን ያሰራጨው አልሙንዚሪ ነው ይላሉ። እና ከዛ በኋላ የመጡ ዑለማዎች ይሄ መሆን እንዳለበት አጥብቀው ተናግረዋል። كما فعل النووي مثلا في مقدمة المجموع وغيره። እና ግን የግድ አይደለም። አንዳንድ ዑለማዎች ከቋንቋ አንጻር ይህ ትክክል እስከሆነ ድረስ حتى في الصحيحين ያለ ትክክለኛ ሐዲስም ቢሆን روي በሚል ቃና ሊናገሩ ይችላሉ። ልክ እንደዚህ እንደምናየው ማለት ነው። መጀመሪያ ላይ የጠቀሱት ሐዲስ في صحيح مسلم ያለ ነው عن جابر بن عبد الله እና ትክክል ስለሆነም ነው እንደ መረጃ የሚያቀርቡት። ግን روي የሚለው የግድ ሁሉም ዑለማዎች ዘንድ ይህንን ضዒፍነቱን የሚያመላክት መሆኑን ማሰብ የለብንም። ያ የሚሆነው አንዳንድ ጊዜ ነው፣ በተለይ ደግሞ ሙተአኺሮች ዘንድ ሲሆን ማለት ነው። طيب قال بين العبد وبين الكفر ترك الصلاة። ይሄ ሐዲስ في صحيح مسلم وغيره ከጃብር ብን ዓብድላህ በትክክለኛ ሰነድ ከረሱል صلى الله عليه وسلم የተወራ ነው እና መልእክተኛችን بين الرجل وبين الشرك والكفر ترك الصلاة ይላሉ። وفي رواية أخرى ذكرها المسلمون أيضا إن بين الرجل وبين الشرك والكفر ترك الصلاة። በአንድ የአላህ ባሪያና በሌላ በኩል ደግሞ በሽርክና በኩፍር መካከል ያለው መለያ ማለት ነው ሰላትን መተው ነው አሉ። ሰላትን መተው ነው አሉ። ስለዚህ አንድ ሰው ሰላትን ከተወ ከኢስላም ወጥቶ ወደ ኩፍርና ሽርክ አዘቅት ይወርዳል የሚለውን በግልጽ የሚያሳይና በርዕሱ ላይ የማያወላዳ የሆነ መረጃ ነው ማለት ነው። እንደዚሁም قال وقوله من ترك الصلاة فقد كفر أو وقوله من ترك الصلاة فقد كفر وقوله ካልን ما የሚለው ላይ معطوف ይሆናል ማለት ነው። لما روي أي للذي روي ነው። ከዛ በኋላ وقوله أي ولقوله ይሆናል። من ترك الصلاة فقد كفر ሰላትን የተወ ሰው ክዷል ያሉበትም ሐዲስ አለ። ይህ ሐዲስ በዚህ መልኩ የተወራባቸው አንዳንድ ዘገባዎች አሉ። ግን አንዳንድ ጊዜ ቃላቱ በተወሰነ መልኩ ልዩነት ይኖራቸዋል እና ለዚህ ይበልጥ የቀረበው ሐዲስ ሐዲስ ቡረይዳ ብን አልሑሰይብ الذي أخرجه أحمد وبعض أصحاب السنن መልእክተኛችን عليه الصلاة والسلام العهد الذي بيننا وبينهم الصلاة فمن تركها فقد كفر፣ በእኛና በእነሱ መካከል ያለው መለያ ቃል ኪዳን ሰላት ነው። ሰላትን የተወ ክዷል ማለት ከኢስላም ወጥቶ ከሃዲ ሆኗል ብለዋል። እና ይኸኛውም ትክክለኛ ሰነድ ያለው ሐዲስ ነው። ሌላም ሐዲስ ጠቀሱ። ومن ترك الصلاة فقد برئت منه ذمة الله ማለት ሌላም ሐዲስ ነው። እሳቸው እዚህ ቦታ ላይ አንዳንድ ጊዜ በአጭሩ ሐዲሶችን አገጣጥመው ይሄም ይሄም አለ ብለው ሲናገሩ እንደ አንድ ሐዲስ መታሰብ የለበትም። ይሄ ሁለተኛ ሌላ ሐዲስ ነው። من ترك الصلاة فقد برئت منه ذمة الله፣ ሰላትን የተወ የአላህ ስብሓነሁ ወተዓላ ከለላ ከሱ ርቋል የሚል ነው። ይህ ገለጻ ከሃዲ መሆኑን እንደሚያሳይ የተናገሩ አሉ እና ከእነሱ መካከል ለምሳሌ ዓብዱላህ ብን ሙባረክ እና ሌሎች በዚህ መልኩ መን ተረከ ሰላት ፈቀድ በሪአት ሚንሁ ዚመቱላህ ሲባል ከሃዲነትን የሚጠቁመው ቃል ሊአነ መን በሪአት ሚንሁ ዚመቱላህ ፈሁወ ካፊር፣ የአላህ ስብሐነ ወተዓላ ከለላ ሙሉ ለሙሉ ከሱ የተወገደ ሙስሊም የሆነ ሰው የአላህ ዚማህ አለው። ዚማህ የሚለው ቃል በእርግጥ ብዙ መልእክቶች ይዞ እንደያገባቡ ሊመጣ ይችላል። ግን ከአላህ ዘንድ የሆነ ማንነቱን የሚያራግጥበት መከላከያ የሆነ ከለላ ዋስትና አለው እና ከአላህ ዘንድ ምንም አይነት ከለላ ወይም ዋስትና የሌለው ከሆነ ይህ ሙስሊም ሊሆን አይችልም፣ ይሄ የካፊር መገለጫ ነው ብለዋል። እና ከዚህ አንጻር ነው ይህንን በዚህ ላይ እንደ መረጃ የሚያቀርቡት። በዚህ ቃል መሰረት እንዲህ በአጭሩም ባይሆን ከሌሎች ቃላት ወይም ደግሞ ከዚህ በፊት ከሚነገሩ መልእክቶች ጋር ይህንን ያዘሉ ሐዲቶች ተወርተዋል እና አንዳንዶቹ ከአቢዘር ተወርተዋል፣ የተወሰኑት ከሙዓዝ ብን ጀበል፣ የተወሰኑት ደግሞ ከአቡ ደርዳ ተወርተዋል ማለት ነው። ለማንኛውም እነኚህን ማስረጃዎች በዋነኝነት እንደሚያጣቅሱ ነገሩን። እንዲያውም አንዳንዶች ይህ በዑለማዎች ሙሉ ስምምነት የጸደቀ እውነታ እንደሆነ ይናገራሉ። እና ይህንን ከሚያጠናክሩ ነገሮች መካከል አትርሚዚ እና ሌሎች ዓብድላህ ብን ሸቂቅ አልዑቀይሊ እንደሚያስተላልፉት وهو من كبار التابعين قال كان أصحاب رسول الله صلى الله عليه وعلى آله وسلم لا يرون شيئا من الأعمال تركه كفر غير الصلاة ይላል። የረሱል ስ ሰለም ሰሓቦች ከተግባር መተው ክህደት የሆነ አለ ብለው አያምኑም ነበር ከሰላት በስተቀር ይላል። ማለት በግልጽ ከሚተገበሩ ጉልህ ከሆኑ ተግባራት መካከል አንዱን የተወ ሰው ከሃዲ ነው የሚል አቋም የላቸውም። ስራ ስለተወ ብቻ፣ ስለ ላኢላሃ ኢለላህ አይደለም የምናወራው፣ እንዲሁ ስለሚተገበሩ ተግባራት ነው። ኢላ አሰላ፣ ከሰላት በስተቀር ሰላትን የተወ ግን ከሃዲ እንደሆነ ያምኑ ነበረ ማለት ነው። ይህንን ዘገባ አንዳንድ በዘመናችን ያሉ ሰዎች ትክክለኛ እንዳልሆነ ያስገነዘቡባቸው አንዳንድ ጽሁፎችን ጽፈዋል። ግን የጠቀሷቸው ማስረጃዎች ብዙ አሳማኝ አይደሉም። ምክንያቱም ከሰነድ አንጻር ዛሂሩ ሰነድ ቀጥተኛ የሆነ ሰሒሕ ወይም ጤናማ ሰነድ ነው። ነገር ግን በሌላ በኩል የተዘገበው ዘገባ ላይ የረሱል ሰለም ሰሓቦችን አላነሳም። ስለዚህ ይሄ የእነሱን ኢጅማዕ አያሳይም፣ ወይ ደግሞ ይህ ዘገባ በከሌ በኩል ስለተላለፈ እሱ ደግሞ اختلط في آخر عمره፣ አንዳንድ ሰዎች እድሜያቸው ሲገፋ ያው ነገሮችን መቀላቀል ይጀምራሉ እና የሚያወሩት ዘገባ ብዙ ተአማኒነት አይኖረውም እና ከዚያ በኋላ ያወራው ሊሆን ይችላል የሚሉ አይነት ትችቶች ተሰንዝረዋል። ግን በአንድ በኩል ጤናማ ሰነድ ይዞ እስከመጣ ድረስ ያ በቂያችን ነው። በዚህ ላይ ደግሞ የረሱል ስለም ሰሓቦችን አንደኛው ዘገባ ላይ አለመጥቀሱ እዚህ አንዱን ትክክለኛውን ሰነድ የሚጥል ሆኖ አናገኘውም። ያም ሆነ ይህ ያው ወደፊት እንደምናየው ይህ ምንም ኺላፍ የሌለው ርዕስ ነው የሚለው ነገር ላይ አንደርስም። ምክንያቱም ኺላፍ እንዳለ የሚያሳዩ ዘገባዎች አሉና። ግን ብዙዎቹ ሰለፎች በተለይ ደግሞ የረሱል ሰለም ሰሓቦች ሰላትን መተው እንደ ክህደት እንደሚቆጠር እንደተናገሩ ያሳየናል። ልክ ዑመር እንደተናገሩት لا حظ في الإسلام لمن ترك الصلاة፣ ሰላትን ለተወ ሰው ከኢስላም ምንም አይነት ድርሻ የለውም ብለው መጨረሻ አካባቢ ተናግረዋል። እና ይህ የሰሓቦች አቋም መሆኑን ያሳያል ማለት ነው። እንደዚሁ ነገሩ የብዙሃኑ ብቻ ሳይሆን የመላው በፊት መጀመሪያ የነበሩት እንደ ሰሓቦችና ታቢዒዎች ያሉ ዑለማዎች አቋም እንደሆነ ከተናገሩ ዑለማዎች መካከል አዩብ ብን አቢ ተሚማ ሰክቲያኒ كما روى ذلك محمد بن نصر المروزي في كتاب تعظيم قدر الصلاة። تعظيم قدر الصلاة የሚለው የሙሐመድ ብን ነስር አልመርወዚ ኪታብ በዚህ ርዕስ ላይ በጣም ብዙ ግንዛቤዎችን የሚያስይዝ ብሎም ደግሞ ከዚህ በፊት ያየናቸውን ከኢማን ጋር የተያዙ ርዕሶችንም እንደዚሁ በሰፊው የሚዳስስና ምናልባት ሌላ ቦታ ሊገኙ የማይችሉ በሰነድ የተዘገቡ ዘገባዎችን ያዘለ ዛሬም ድረስ በህትመት በተለያዩ ቦታዎች የሚገኝ መጽሐፍ ነው እና በዛ መጽሐፍ ላይ ከአዩብ ብን አቢ ተሚማ ስክቲያኒ ያስተላለፈው አንድ ዘገባ አለ። ቃል አዩብ ማለት ነው ترك الناس كفر لا يختلف فيه، ترك الصلاة كفر لا يختلف فيه أو قال لا يختلف الناس فيه، ترك الصلاة كفر لا يختلف فيه፣ ሰላትን መተው ክህደት ነው፣ ምንም በዚህ ላይ ውዝግብ ወይም አለመግባባት የለም እስከ ማለት ደርሰዋል። وكذلك إسحاق ابن إبراهيم الحنظلي المعروف بابن راهويه፣ ኢስሐቅም እንደዚሁ ሙሐመድ ብን ነስር እና ሌሎች እንደዘገቡት ከሰሓቦች ጀምሮ እስከ ዛሬ ድረስ ያሉት ዑለማዎች በአጠቃላይ ሰላትን መተው ክህደት እንደሆነ ተስማምተዋል ብለዋል። ባባን ነገር ግን ይህ እነሱ በደረሳቸው መሰረት ሊሆን ይችላል እንጂ ኺላፍ እንዳለ የሚያሳዩ ሌሎች ዘገባዎች አሉ። ለምሳሌ አልኢማም አዙህሪ ሙሐመድ ብን ሽሃብ፣ አልኢማም ማሊክ وهو من أتباع التابعين እና ከዛም በኋላ የመጡ ዑለማዎች አሻፊዒ እና ሌሎችም ሙሉ ለሙሉ ክህደት ነው የሚለው አቋምን እንደማይቀበሉና ትልቅ ወንጀል ከመሆኑ ጋር ምናልባት በእስላማዊ ሕግ መሰረት እስከ ሞት ድረስ ሊያስፈርድበት የሚችል ቢሆንም ግን ከእስላም ሙሉ ለሙሉ ወጣ ማለት አይደለም የሚለውን አቋም ይዘዋል። እና አንዳንድ ዘገባዎች ላይ ከአልኢማም ማሊክ ለምሳሌ እንደዚህ ያደረገ ካፊር ነው ወይም ሰላትን የተወ ካፊር ነው እንዳሉ የተዘገቡት ዘገባዎች ጠንካራ አይደሉም። በዚህ ላይ ደግሞ የአልኢማም ማሊክ ቅርብ ተማሪዎችና የእሳቸው መዝሀብ ተከታዮች ስለ እሳቸው አባባል ይበልጥ ከማንም ይበልጥ ያውቃሉ። እና ከዚህ አንጻር ኺላፉን ሙሉ ለሙሉ አይናችንን ጨፍነን መሰረዝ አንችልም ማለት ነው። ግን የትኛው ነው አመዛኙ፣ የትኛው ነው ይበልጥ ከደሊል አንጻር ተቀባይነት ማግኘት የሚገባው የሚለው ያ ሌላ ርዕስ ነው። ከዚህ አንጻር ያው የፊቅህ ርዕስ ይሆናል ማለት ነው። ጠይብ፣ እዚህ ላይ የተጠቀሱትን መረጃዎችን ስንመለከት ሌሎች እንዲህ ግልጥ ያሉ ፍንትው ያሉ መረጃዎችን ለምን አልተቀበሏቸው የሚል ጥያቄ ሊያስነሳብን ይችላል። ረሱል ሰለም ፈመን ተረከሃ ፈቀድ ከፈር እያሉ፣ ኢነ በይነ ረጁል ወበይነ ሽርክ ልኩፍር ተርክ አሰላህ እያሉ ለምን የተወሰኑ ዑለማዎች ይህንን ግልጽ መልእክት አልተቀበሉም ከተባለ እነሱ እዚህ ቦታ ላይ የተጠቀሰው ኩፍር ተብሎ የተሰየመው ትንሹ ኩፍር ነው፣ ወይም ደግሞ አንዳንዶች ኩፍር ኒዕማ ነው፣ ጸጋን ማስተባበል ክህደት ወይም ከኢስላም መውጣት ደረጃ ላይ ያልደረሰ የሆነ ክፍር ወይም ክህደት ሊባል የሚችል ጥፋት ነው ለማለት ነው ብለው እንደዚህ አይነት ደግሞ ሌሎች ሐዲሶች ላይ ከዚህ በፊት እንደጠቆምነው ትንሹ ኩፍር ተብሎ የሚመደቡ የኩፍር ቃናን ያዘሉ ማለትም ኩፍር እንደተፈጸመ የሚያስገነዝቡ ሐዲሶችን እንደ ዋቢነት ይጠቅሳሉ። ለምሳሌ ወቂታሉሁ ኩፍር ሲባል፣ ላ ተርጅዑ ባዕዲ ኩፋራን የድሪቡ ባዕዱኩም ሪቃበ ባዕድ ሲባል ይህ እነዚህ ሐዲሶች ላይ ኩፍር ማለት ከእስላም ሙሉ ለሙሉ የሚያስወጣው አይደለም፣ እዚህም ላይ እንደዚያ ነው የሚሆነው አሉ። ነገር ግን አንዳንድ ታላላቅ የእስላም ሊቃውንት ከሼክ ልእስላም ተይሚያ በዚህ ቦታ የተጠቀሰው እነሱ እንዳሉት ትንሹ ኩፍር እንዳልሆነ ከሚያስረዱባቸው መንገዶች መካከል አንዱ ምንድን ነው? እዚህ ቦታ ላይ ለምሳሌ በይነ ልዓብዲ ወበይነ አልኩፍሪ የሚለው አል የሚል ገብቶበታል። አልኩፍር ትንሹ ኩፍር የተፈለገባቸው ሐዲሶች ላይ አል የሚል የለም። ለምን? ምክንያቱም ኩፍር በዚህ መልኩ ታዕሪፍ ከተደረገ ማለት ተወስኖ ልክ እንደሚታወቀው ኩፍር ከተባለ ዐላ ሰቢል ልኢጥላቅ የሚፈለግበት ትልቁ ኩፍር ነው እና የቃላቱ አገላለጽ ይለያያል የሚል መከራከሪያ ያመጣሉ። ይህም ብቻ ሳይሆን እናንተ እንደምትሉት ቢሆን ኖሮ መልእክተኛው ዓለይሂ ሰላቱ ወሰላም ሰላትን ብቻ ለይተው አይጠቅሱም ነበር። ምክንያቱም ሌሎችንም ግዴታ የሆኑ ተግባራትን የተወሰ ሁሉ ያው በሆነ መልኩ ከኢስላም እስካልወጣ ድረስ ትንሹ ኩፍር ማለት ያኒ ሹዕባ ሚን ሹዐቢል ኩፍር፣ አንድ የኩፍርን ቅርንጫፍ ፈጽሟል ማለት ነው ሊባል ይችላል። ግን መልእክተኛችን ዓለይሂ ሰላቱ ወሰላም ለይተው በዚህ መልኩ ነገሩን አጽንኦት ሰጥተው የተናገሩት ሰላት የተለየ ቦታ ስላለው ነው ይላሉ። አንዳንዶች እንዲያውም ቅድም እንዳልኩት በተለይ በዐቂዳ ኪታብ ላይ ይህንን የጠቀሱበትን ምክንያት ስናስተውል አንድ ሰው ወደ ኢስላም የሚገባበት ንግግር አለ፣ እንደዚህ ወደ ኢስላም የሚገባበት ደግሞ ተግባር አለ። ወደ ኢስላም የሚገባበት ንግግር ሸሃደት ላ ኢላሃ ኢለላህ ነው፣ ከሊመት ተውሂድ። ወደ ኢስላም የሚገባበት ተግባር ደግሞ ሰላት ነው። ከማ ቃለ ተዓላ ፈኢን ታቡ ወአቃሙ ሰላተ ወአተው ዘካተ ፈኸሉ ሰቢለሁም ወፊ ልአየት ልኡኽራ ፈኢኽዋኑኩም ፊ ዲን። ተውበት አድርገው ሰላትን ተገቢ በሆነ መልኩ ሰግደው ዘካን የሚሰጡ ከሆነ የእናንተ የዲን ወንድሞቻችሁ ናቸው ይላል። ወይም ደግሞ መንገዳቸውን ልቀቅላቸው ይላል በሌላኛው አንቀጽ ላይ። ግን እዚህ ቦታ ላይ ይህንን ካልን ዘካንም አስመልክቶ ዘካን ያልሰጠ ሰውም ካፊር ነው ልንል ነው። ተግባባን? ይህ ደግሞ እንዳልሆነ የሚያሳይ ሐዲስ አለ። ለምሳሌ في صحيح مسلم من حديث أبي هريرة መልእክተኛችን ዓለይሂ ሰላቱ ወሰላም በቅያማ ቀን ዘካን ያልሰጠ ሰው የሚያጋጥመውን ቅጣት ከጠቀሱ በኋላ ምን አሉ? ثم يرى سبيله إما إلى الجنة وإما إلى النار። ከዚያ መንገዱን እንዲታይ ይደረጋል። يرى سبيله፣ يرى እዚህ ቦታ ላይ يعني مبني لما لم يسمى فاعله ነው። ነገር ግን لأنه ينصب مفعولين سبيله የሚለው المفعول الثاني ስለሆነ መንሱብ ሆኖ ይቀራል ማለት ነው። يعني ተቅዲሩ ምንድነው? يرى الرجل سبيله ነው። المهم إما إلى الجنة وإما إلى النار፣ ወይ ወደ ጀነት ወይ ደግሞ ወደ እሳት አሉ። ስለዚህ ሁለት አማራጭ አለው። ካፊር ቢሆን ኖሮ ጀነት የመግባት ምንም አይነት ተስፋ አይኖረውም ነበር። ስለዚህ ሁለቱ አንድ ላይ መጠቀሳቸው የሚያሳየው ነጥብ አለ አሉ። የግድ አንድ ሰው ሰላት ስላልሰገደ ከሃዲ እንደማይባል ያሳያል። ልክ ዘካን ስላልሰጠ ከሃዲ እንደማይባል ምንም እንኳን ትልቅ ወንጀል ቢሆንም። በነገራችን ላይ አንዳንድ ዑለማዎች ከሰላት ውጭ ያሉትንም የኢስላም ማዕዘናት أركان الإسلام የምንላቸውን የተወ ወይም አንዱንም እንኳን የተወ ከሃዲ ነው የሚል አቋም አላቸው። እና ሐጅን የተወ ከሃዲ ነው የሚሉ ዑለማዎች አሉ። ጾምን የተወ፣ ዘካን የተወ፣ ሰላትን የተወ እና ኺላፉ እንዳለ ነው። ግን አብዛኛዎቹ ዑለማዎች ከሰላት በኋላ ያሉትን ሌሎቹን ማዕዘናት የተወ ሰው ምንም እንኳን ከባድ ወንጀል ውስጥ የገባ ቢሆንም እንደ ከሃዲ አይቆጥሩትም። ግን እዚህ ላይ ማስተዋል አለብን። ያው መተው ሲባል ግዴታ መሆኑን እያመነ ከአላህ ዘንድ የተደነገገ መሆኑን እያመነ እንጂ እያስተባበለ አይደለም። ያ ሌላ ርዕስ ነው። ወደፊት በሙአሊፉ ንግግር ላይ የሚታይ ይሆናል ማለት ነው። ጠይብ፣ ሌላኛውን አቋም ሲያመላክቱ ምናሉ ቀጥለው ወተአወለ ጀማዓቱ ሚንሁም አነሁ ዩሪዱ ቢዛሊክ መን ተረከሃ ጃሒደን ለሃ። አንዳንድ ብዛት ያላቸው ዑለማዎች ደግሞ ሚንሁም የሚለው አይ ሚን አህሊ ሱና ማለት ነው። መልእክተኛችን ዓለይሂ ሰላቱ ወሰላም ፈቀድ ከፈር ሲሉ አው መን ተረከ ሰላህ ፈቀድ ከፈር ሲሉ ይሄ ተርክ የሚለው መተው የሚለው ቃል እዚህ ቦታ ላይ የተፈለገበት ከማስተባበል ጋር የተቆራኘ መተው ነው ብለው ተእዊል አድርገውታል። ተእዊል ሲባል ያው በጥቅሉ ተፍሲር ነው። በተለይ በድሮ ዑለማዎች ዘንድ ተእዊል የሚለው ቃል የሚፈለግበት በስተኋላ የመጡ የኡሱል ፊቅህ ኪታቦች ላይ እንደምታዩት صرف اللفظ عن ظاهره أو عن الاحتمال الراجح إلى الاحتمال المرجوح የሚለው ማዕና ይዞ የመጣ አይደለም። ያ ራሱን የቻለ ሙያዊ ወይም ቴክኒካዊ ትርጉም ነው። ግን እዚህ ቦታ ላይ ያው ራሱን የቻለ ትርጉም አሰጣጥ ነው። ያ ትርጉም አሰጣጥ ግልጽ ከሆነ ወይም ጉልህ ሆኖ ከሚነበበው መልእክት ጋር የሚገጥምም ሆነ አልሆነ ማለት ነው። የሚገጥም ከሆነ ጥሩ፣ የማይገጥም ከሆነ ደግሞ ያው አንዳንድ ኡሱል ፊቅህ አዋቂዎች ዘንድ እንዳለው አይነት ትርጉም ሊሰጠው ይችላል ማለት ነው ተእዊል የሚለው። እና እነሱ ግን የዚህን ትርጉም በምን መልኩ ነው የተረዱት? መን ተረከሃ ጃሂደን ለሃ፣ ተረከ ሲባል ያንን አስተባብሎ ሲተው ነው። ጃሂደን ማለት ያው አስተባብሎ ክዶ ማለት ነው። ጠይብ፣ ይህ አይነት አባባል የግድ ማስረጃ ያስፈልገዋል። ምክንያቱም ተርክ የሚለው ቃል በመሰረቱ መተው ማለት ነው። እና ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሶላትን የተወ ሲሉ ያስተባበለ አይደለም ያሉት። ያንን ማለት አልተሳናቸውም። የተወ ከተባለ ያው ቢያምንበትም ራሱ የተወ ማለት ነው። ወኢላ ማስተባበሉማ ተግባሩ ቢገኝ ራሱ እንደ ክህደት እንደሚቆጠር ኺላፍ የለውም። አንድ ሰው ሰላት እየሰገደ ግን ግዴታ አይደለም ወይም መስገድ አይገባም ቢል ይህ አባባሉ ብቻ ከእስላም ያስወጣዋል። ምናልባት አሁን ገና የሰለመ ገና አዲስ ሆኖ የእስላም ህግጋትን ያላወቀ ወይ ደግሞ ሙስሊሞች ወይ የእስላም ሊቃውንት በሌሉበት ሩቅ ቦታ ያደገ ካልሆነ በቀር ይላሉ አንዳንድ የእስላም ሊቃውንት። እና ዋናው ቁም ነገር መተው ነው ሊባል ይችላል። ግን ይሄ ትርጉም ከየት መጣ ከተባለ ይህንን ሲያስረዱ ሙአሊፉ ምን አሉ? ከማ ቃለ ዩሱፍ ዓለይሂ ሰላም፣ ዩሱፍ ዓለይሂ ሰላም እንደተናገሩት في سورة يوسف አላህ እንደጠቀሰልን إني تركت ملة قوم لا يؤمنون بالله፣ እኔ የሰዎችን መንገድ በአላህ የማያምኑ ሰዎችን መንገድ ትቻለሁ አሉ። እና ልብ በሉ፣ ትቻለሁ ሲባል መጀመሪያ እሰራው ነበረ ከዛ በኋላ ተውኩት ለማለት አይደለም። ይህን አስመልክቶ አሳቡኒ እንደገለጹት ማለት ነው፣ አቡ ዑስማን አሳቡኒ፣ ይህም የእሳቸው ዓቂዳ ከዚህ በፊት እንደጠቆምኳችሁ አብዛኛዎቹ አረፍተ ነገሮች በዚህ ኪታብ አረፍተ ነገሮች ላይ የተገነቡና ያው ይበልጥ ማብራሪያ የተጨመረባቸው ናቸው። ለማንኛውም ተርክ የሚለው ቃል አንዳንድ ዑለማዎች ዘንድ ከከፍ ይለያል። ተርክና ከፍ ሁለት ቃላት ናቸው እና የተወሰኑት ተርክ የሚለው ቃል በአብዛኛዎቹ አገባቡ የሚመለከተው አንድን ነገር እየሰራ ያለው ሰው ሲተወው የሚያስገነዝበውን መልእክት ነው ይላሉ። ማለት አንድን ነገር ለምሳሌ እሰራ ነበር ثم ተረክቱሁ ትላለህ። ስለዚህ መስራትህ መጀመሪያ ታውቋል፣ ከዛ በኋላ ነው የተውከው ማለት ነው። ከፍ የሚለው ግን ያኒ ከፈፍቱ ዐን ከዛ ካልክ ገና ከመጀመሪያ ይህን ነገር አልሰራሁትም ማለት ነው። ስለዚህ ከፍ የሚለው ቃል አለመስራት ነው። ተርክ ግን ከሰሩ በኋላ መተው ነው አሉ። በእርግጥ ይህን ሲሉ ሁሌ በእያንዳንዱ አገባብ ላይ አንዱ ሌላውን አይተካም ማለታቸው አይደለም። ግን ያው በመካከላቸው ልዩነት እንዳለ ካሰብን በዚህ መልኩ ልዩነት እንዳለ መናገር እንችላለን ማለታቸው ነው። አንዳንድ የእስላም ሊቃውንት أو من أهل اللغة ከአቢል ሂላል አልዓስከሪ አልፉሩቅ በሚባለው ኪታባቸው ላይ፣ ሙተአኺሮች አልፉሩቅ አልሉገዊያ በሚባለው ኪታባቸው ላይ በሁለቱ ቃላት መካከል ያሉ አንዳንድ ልዩነቶችንም አስፍረዋል። ግን አብዛኛዎቹ ከአህል አልከላም እንደተወሰዱ እሳቸው ራሳቸው ተናዘዋል። ጠይብ፣ ስለዚህ ዩሱፍ እንደሚታወቀው የሚሰሩትን ስራ ትተው አይደለም፣ ተግባር አይደለም የተውት ማለት ነው። ምክንያቱም እየሰሩ አልነበረምና። ልክ ተርክ ሰላ ሲባል እየሰራ የነበረው ሰው፣ ሰላትን እየሰገደ የነበረው ሰው መተው ነው ብለን ተርጉመነው ነበር። ግን የግድ ይህ አይደለም የሚሉ ዑለማዎች አሉ። ምን ማለት ነው? ዩሱፍ የተውት ያው የገቡበት መንገድ አይደለም፣ ክህደት ነውና على سبيل الجحود ነው። ይሄ ሊከተሉት የማይገባ የክህደት አቋም ስለሆነ ብለው ይህን ነገር አስተባብለው ነው የተውት ማለት ነው። ምክንያቱም الكفر بالطاغوت የሚባል ነገር አለ። كفرنا بكم እንደሚሉት ማለት ነው ኢብራሂም ዓለይሂ ሰላም። እና الكفر بالطاغوت مطلوب የተፈለገ ነገር ነው። ልክ እንደዚሁ እሳቸውም يعني جحدوا بما كان يعبده المشركون ማለት ነው። وبعبادتهم የሚያመልኩት አምልኮም የሚመለኩትም አምላክ እንዳልሆኑ አስተባብለው ወደ እውነተኛው መንገድ የገቡ ናቸው። መጀመሪያም እዛው ላይ ነበሩ። ከዚህ አንጻር ተርክ የሚለው ቃል አንዳንድ ጊዜ ከማስተባበል ጋር የተቆራኘ ነው። አንድን ነገር መሆን የለበትም ብሎ ሲያስተባብል ተረከሁ ሊባል ይችላል የሚል መከራከሪያ ያቀረቡ ዑለማዎች አሉ ማለት ነው። لذلك መጨረሻ ላይ ማለት ሙአሊፉ ተርክ ጅሑድ ነው የሚፈለግበት፣ ያኔ የማስተባበል መተው ነው። ስለዚህ ሰላትን የተወ ሲባል ከማስተባበል ጋር ለማለት ነው አሉ። ነገር ግን ቅድም እንዳልኳችሁ ሌሎችን መረጃዎችን ስንመለከት የመረጃዎቹ ጉልህ መልእክትና የሰሓቦችንም አቋም ስናስተውል ሰላትን የተወ ሰው ከኢስላም እንደሚወጣ ያሳየናል ነው። ነገር ግን ቅድም እንዳልኩት አንዳንዶቹ አንዲትንም ሰላት የተወ ከሃዲ ነው ብለዋል። የተወሰኑት ደግሞ ሶስት ያሉ አሉ፣ አቀለል ጀምዕ ስለሆነ። ሌሎች ደግሞ ከዚህ ውጭ የጠቀሱም አሉ። ነገር ግን بعض المحققين ከሼክ الإسلام ኢብን ተይሚያ وغيره እዚህ ቦታ ላይ ይበልጥ ሚዛን የሚደፋ አቋም ነው ብሎ የመረጡት አንድ ሰው ሰላትን ሙሉ ለሙሉ የተወ ከሆነ ነው ከኢስላም የሚወጣው። ለምን? መልክተኛው ዓለይሂ ሰላቱ ወሰላም መን ተረከ አሰላህ ሲሉ አል እዚህ ቦታ ላይ ጨምረዋል። ከቅድሙ ጋር እንዳይምታታባችሁ ቅድም አልኩፍር የሚለው ላይ ያለውን ውዝግብ ነው ያነሳ ነው። አል የሚለው የተጨመረበት ምክንያት ለውዝግቡ አንድ መፍቻ እንደሚሆን የጠቆሙ እንዳሉ ጠቅሰናል። ነገር ግን እዚህ ላይ አሰላህ የሚለው ላይ መልክተኛው መን ተረከ ሰላተን አላለም። መን ተረከ ሰላተን ቢሉ ኖሮ ሰላተን የሚለው ይሄ ነኪራ ነው፣ في سياق الشرط فتفيد العموم እንል ነበር። ማንኛውንም ሰላት ትንሽም ይሁን ትልቅ፣ አንድም ይሁን ብዙ። ግን አሰላህ ሲባል አንድ ሰው ተረከ ሰላህ የሚለው ቋንቋው ራሱ የሚያስገነዝበው ጭራሽ የማይሰግድ ከሆነ ነው። እና አንዳንድ እየሰገደ አንዳንድ የማይሰግድ ከሆነ ይህ ከባድ ወንጀል ከመሆኑ ጋር ሙሉ ለሙሉ ከኢስላም ወጥቷል ለማለት አንደፍርም ይላሉ። የተወሰኑት ያው ይህንን አልተቀበሉም። ግን ዛቢጡ ምን ላይ ነው፣ ምን ያህል ዓመት ሲተው ነው የሚለው ትንሽ ያስቸግራል፣ ይህንን ለመደገፍ ማለት ነው። ያም ሆነ ግን ተወ ሲባል ብዙ ጊዜ ዑርፈን አንድ ሰው ጭራሽ የማይሰግድ ሰው እከሌ አይሰግድም ተብሎ በእጅ ሊጠቀሙበት የሚችል ሰው ደረጃ ላይ ሲደርስ ማለት ነው። እከሌ አይሰግድም ሲባል ጭራሽ አይሰግድም ማለት ነው። አንዳንዴ እየሰገደ አንዳንዴ የሚያቋርጥ ከሆነ፣ በነገራችን ላይ አንዳንድ ሰዎች ታሪክ ሰላህ ይሉታል። በእኛ ሀገር ቋንቋ ታሪኩ ሰላህ ማለት ምን ማለት ነው? እየሰገደ የሚያቋርጥ ማለት ነው። ግን ቋንቋው እንደዛ አይደለም። ታሪኩ ሰላህ ማለት ታሪክ ሰላትን የተወ ማለት ነው። ተግባባን? ያም ሆነ ይህ በዚህ ላይ የሚነሱ ውዝግቦች በጣም ብዙ ናቸው። ዝርዝር ውስጥ መግባት ብዙ ተገቢ አይደለም። እንዲያውም አንዳንድ ዑለማዎች ለምሳሌ ታሪክ ሰላህ ሙሉ ለሙሉ ከኢስላም አይወጣም የሚሉ ዑለማዎች ግልጽ ነው ብሎ የሚያስቧቸውን አንዳንድ ሐዲሶችንም እንደ ማስረጃ ያቀርባሉ እና ኺላፉ እንዲሁ በቀላሉ የሚታይ አይደለም። ምንም እንኳን አመዛኙ ከሃዲ ነው የሚለው ቢሆንም ግን ዝርዝር ውስጥ ሳንገባ በጥቅሉ ይህንን ሚዛን ይደፋል ማለት እንችላለን። እና አንዳንድ ዑለማዎች ለምሳሌ ኢብኑ ቁዳማ مع أنه من كبار الحنابلة بل هو المقصود إذا أطلقت كلمة الشيخ عند الحنابلة الشيخ ካሉ ኢብኑ ቁዳማ ነው የሚፈለግበት። يعني هو من أئمة الإسلام ሐናቢላዎች ብቻ ዘንድ ሳይሆን ትላልቅ የኢስላም ሊቃውንት በጥቅሉ በታሪክ ውስጥ ካለፉ ዑለማዎች መካከል አንዱ ናቸው። እና እሳቸው የአልኢማም አሕመድ እንግዲህ መዝሀብ ሶላትን የተወ ካፊር ነው የሚለው ከመሆኑ ጋራ አይከፍርም የሚለውን አቋም መርጠዋል في كتابه المغني። እና ከጠቀሷቸው ማስረጃዎች መካከል አንዱ ሐዲስ ዑባዳ እብን ሳሚት ላይ መልእክተኛችን ዓለይሂ ሰላቱ ወሰላም كما في سنن أبي داود والنسائي وغيرهما ምን አሉ? خمس صلوات كتبهن الله على العباد ثم قال من أتى بهن لم يضيع منهن شيئا وفي لفظ لم ينقص منهن شيئا ካሉ በኋላ قال خمس صلوات كتبهن الله على العباد من أتى بهن لم يضيع منهن شيئا استخفافا بحقهن قال كان له عند الله عهد أن يدخله الجنة في لفظ كان له عند الله عهد يوم القيامة أن يدخله الجنة قال ومن لم يأت بهن لم يكن له عند الله عهد أن يدخله الجنة فإن شاء عذبه وإن شاء غفر له የሚላል። አምስት ሰላዋቶች ወይም ሰላቶችን አላህ ሱብሓነሁ ወተዓላ ግዴታ አድርጎ ደንግጓልና እነዚህን ፈጽሞ ምንም ሳያጎድል የመጣ እና ይህን ደግሞ አላደረገም ሲባል ሐቃቸውን ከማጣጣል አንጻር ሳይተው ማለት ነው። ተገቢውን ግዴታውን የተወጣ ሰው አላህ ዘንድ ጀነት እንደሚገባ የቂያማ ቀን ቃል ኪዳን አለው አሉ። ነገር ግን ይህንን ያልሰራ አሉ ወመን ለም የእቲ ቢህነ እነዚህ ሰላዋቶችን ያልተገበረ ይዞ ያልመጣ ማለት ነው። አላህ ዘንድ ምንም አይነት ዋስትና የለውም፣ የተገባለት ቃል አይኖርም ካሉ በኋላ ምን አሉ? አላህ ከፈለገ ይቀጣዋል፣ ከፈለገ ደግሞ ጀነት ያስገባዋል አሉ። ልክ ቅድም የዘካውን ሐዲስ አስመልክቶ እንደነገርኳችሁ ማለት ነው። ይሄ የሚያሳየው ከሃዲ እንዳልሆነ ነው አሉ። ይሄ ግልጽ ማስረጃ ነው። ግን ለዚህ መልስ ሲሰጡ አንዳንዶች ይሄ ሐዲስ በድፍን ገለጻ ተላልፎ ይሆናል እንጂ የተፈለገው ምናልባት ከመስፈርቶቹ ማድረግ ከሚገባው የሰላት ግዴታ የተወሰነውን የቀነሰ ለማለት ነው። ለምን አንዳንድ ዘገባዎች ላይ ለምሳሌ ሌላኛው ሐዲስ ላይ መን ሐፈዘ ዐላ ውዱኢህነ ወኹሹዒህነ ሐታ ውዱአቸውን ኹሹዓቸውን ወቅታቸውን ጠብቆ የሰገደ ሰው እንደዚህ ያገኛል ካሉ በኋላ ይህንን ያላደረገ ሲሉ ያኔ ከነዚህ አስፈላጊ የሰላት ማሟያዎች የተወሰኑ ያጓደለ ማለት ነው እንጂ ሙሉ ለሙሉ ሰላትን ሳይሰግድ ወቅቱ እስኪወጣ ድረስ የተወለ ማለት አይደለም የሚል መልስ ሰጥተዋል። ያም ሆነ ይህ ሐዲሱ በዚህ መልኩ የሚጠቀስ ነው። ኢብኑ ቁዳማ እንደሚሉት ሙስሊሞች ከድሮ ጀምሮ ያው ሰላት አንድ ሰው የማይሰግድ ቢሆንም ጀናዛው ሲመጣ እሱ ላይ አንሰግድም ብለው የተቆጠቡበት አጋጣሚ የለም የሚል መከራከሪያ ያነሳሉ። ግን ይሄ ሁሉ በደንብ ካስተዋልነው ከትችት ወይም ከክርክር ሊወጣ የሚችል የማስረጃ አቀራረብ አይደለም እና ነገሩ ከባድ ነው። ያም ሆነ ይህ እዚህ ቦታ ላይ የተወሳው ከኢማን ጉዳይ ጋር የተሳሰረ ነው እና ኢማን ተግባርን እንደሚያካትት በእርግጠኝነት ያሳያል። ግን ይህ ሲባል የተወሰኑ የዑለማዎች ንግግር ብቻ ይዘን ሌሎች ያሉትን ሳንሰማ ይህንን እንደ አቂዳ ጉዳይ ወይም ደግሞ ሙሉ ስምምነት እንዳደረበት የተነገሩ ስምምነቶች ሁሉ ምንም አይነት እንከን እንደሌላቸው አስበን ምናልባት ሰዎችን እንዳንበድል ወይ ትክክለኛ ያልሆነ አቋም እንዳንይዝ እሳቸው የዑለማዎች ውዝግብ እንዳለበት በዚህ ቦታ ላይ ማስፈራቸው ያላቸውን የፍትህ ምልከታ የሚያሳይ ነው ማለት ነው።
قال رحمه الله تعالى: وقال كثير منهم إن الإيمان قول وعمل، والإسلام فعل ما فرض على الإنسان أن يفعله. إذا ذكر كل اسم على حدته مضموما إلى الآخر، فقيل المؤمنون المسلمون جميعا أو مفردين، أريد بأحدهما معنى لم يرد بالآخر. وإن ذكر أحد الاسمين شمل الكل وعمهم. وكثير منهم قالوا الإسلام والإيمان واحد، فقال الله عز وجل: ومن يبتغي غير الإسلام دينا فلن يقبل منه، ولو أن الإيمان غيره لم يقبل. وقال: فأخرجنا من كان فيها من المؤمنين فما وجدنا فيها غير بيت من المسلمين.
ናም፣ ይህንን ርዕስ ከማብራራታችን በፊት ባለፈው ርዕስ ላይ እንደተናገርነው ሙአሊፉ አሁንም ነገሮችን አጥርተው ያለምንም የፍትህ ማጋደል ያለውን የዑለማዎች አቋም እንዳለ ማስቀመጣቸው የሚያስመሰግናቸው ነው። አሁንም ይህንን ርዕስ በአንድ ጎን ብቻ አይተው አንደኛውን አቋም ብቻ አላስተላለፉልንም። ምክንያቱም የሰለፎች አቋም ተብሎ እንደ ትክክለኛ መመዘኛ ሊቆጠር የሚገባው የተስማሙበት ሲሆን ብቻ ነው። ነገር ግን በመረጃ ላይ በተመረኮዘ መልኩ መካከላቸው ውዝግብ ያደረ ከሆነ ነዓም ከነዚህ ሁለት ወይ ሶስት ወይም ካሉት አቋሞች መውጣት አንችል ይሆናል። ነገር ግን አንድን አቋም ብቻ መርጠን ይህንን የሙሉ ሰለፎች አቋም አድርጎ መውሰድ ስህተትና ለተለያዩ ውዝግቦች የሚያበቃ ነው። ስለዚህ ቦታ ላይ እንደምታስተውሉት ወቃለ ከሲሩ ሚንሁም ብለው የጠቀሱት አቋም አለ። ከዛ ደግሞ እንደገና መለስ ብለው ከሲሩ ሚንሁም ቃለ ብለው ሌላ ከዚህ ለየት ያለ አቋም አስፍረዋል። ይህ ርዕስ ፊል ሐቂቃ ምንም እንኳን ሙአሊፉ እንደሚያስተላልፉልን የውዝግብ ርዕስ ቢሆንም ነገር ግን ይህንን መገንዘብ ለብዙ ቋጠሮች መፈቻ ምክንያት ይሆናል። በተለይ በኢማን ጉዳይ ላይ አንዳንድ ግልጽ የማይሆኑ ነገሮች ግልጽ የሚሆኑት ይህንን አጥብቀን ስንረዳ ነው። እና ርዕሱ የሚያያዘው ኢስላምና ኢማን ሁለት ቃላት ናቸው። እነኚህ ቃላት አንድ መልእክት ነው ሁል ጊዜ የሚያስተላልፉት ወይስ የተለያዩ መልእክቶችን ያዘሉ ናቸው የሚል ነው። እና አንዳንድ ዑለማዎች ሁለቱ ይለያያሉ የሚል አቋም አላቸው። ይህንን ሲሉ ምናልባት በጥቅሉ ሁሌም ቢሆን እንደሚለያዩ ተናግረው ሊሆን ይችላል። አንዳንዶች ደግሞ ሁለቱ ቢለያዩም ግን እንደ አገባባቸው አንዳንድ ጊዜ አንዱ ሌላውን ተክቶ ሊመጣ ይችላል፣ ወይም ደግሞ አንዱ የሌላውን መልእክት አብሮ አቅፎ ሊመጣ ይችላል ይላሉ። ያ የሚሆነው ወደፊት እንደምናየው ኢንሻአላህ ሁለቱ አንድ ላይ የማይጠቀሱበት አገባብ ላይ ከሆነ ነው። ሌሎች ደግሞ ሁለቱ አንድ ናቸው፣ በአንድ አይነት ቦታ ላይ ተጠቀሱም ወይም ደግሞ ለየብቻም ተጠቀሱ መልእክታቸው አንድ ነው፣ አይለያዩም። ስለዚህ ስለ ኢማን የምናወራውን ነገር ሁሉ ኢስላም በሚለው ቃል ላይ ተፈጻሚ ማድረግ እንችላለን ማለታቸው ነው። የመጀመሪያውን አቋም ሲጠቅሱ ምን አሉ? ወቃለ ከሲሩ ሚንሁም። ከሲሩን የሚለው እንግዲህ ያው የአንድ የሁለት ሰው አቋም ሳይሆን የብዙዎች እንደሆነ ያሳያል። ኢነ ልኢማነ ቀውሉን ወዐመል። ጠብዓን አሁን እሳቸው የፈለጉት ይህንን አይደለም። አልኢማን ቀውሉን ወዐመል ለይሰ ሀዛ ቀውለ ከሲር ሚንሁም በል ሀዛ ቀውሉ ጀሚዕህም፣ የሁሉም አቋም ነው። ነገር ግን እሳቸው እዚህ ቦታ ላይ የሚያጠነጥኑት ቀጥለው በጠቀሱት ርዕስ ላይ ነው። ተግባባን? ይህንን አሉና ቀጥለው ያኛውንም ያሉ አሉ ለማለት ነው እንጂ ኢማን ንግግርና ተግባር ነው የሚለው የሁሉም እንደሆነ ተስማምተናል። በዚህ ርዕስ ላይ የተለየ አቋም ያንጸባረቀ ተሳስቷል ነው እንጂ የሚባለው ሁለት አይነት አቋም አናለን። ምክንያቱም ከድሮ ጀምሮ የስምምነት ርዕስ ሆኖ ሲወረድ የመጣ ስለነበር ማለት ነው። ይህን ካሉ በኋላ ምን አሉ? ወልኢስላሙ ፊዕሉ ማ ፉሪض ዐለ ልኢንሳን አን የፍዐለህ። ኢስላም የሚባለው ያኒ ኢማን ምን እንደሆነ አውቀናል። ኢስላም የሚባለው ግን አንድ ሰው ላይ እንዲሰራው ግዴታ የሆነውን ነገር መስራቱ ነው አሉ። በሌላ አነጋገር ሰዎች ሊያዩት የሚችሉት እና በተግባር ላይ የሚንጸባረቅ ነገርን መተግበር ነው አሉ ማለት ነው። እናም ብዙ ዑለማዎች የመረጡት አቋም ይህ ነው። ኢማን እና ኢስላም ወደፊት እንደምናየው በተለያዩ አገባቦች ሲመጡ ምናልባት አንዱ ሌላውን አቅፎ ሊመጣ ይችላል ብለናል። ግን ለምሳሌ አንድ ቦታ ላይ ስናገኛቸው كما في حديث جبريل مثلا፣ كما في حديث جبريل ምን እናያለን? ረሱል ሰለም ስለ ኢማን ሲጠየቁ የሰጡት መልስና ስለ ኢስላም ሲጠየቁ የሰጡት መልስ ይለያያል። ስለ ኢማን ሲጠየቁ የሰጡት መልስ በልብ የሚቋጠርን እምነት ያዘለ ነው። الإيمان بالله وملائكته إلى آخره ማለት ነው። ነገር ግን ስለ ኢስላም ሲጠየቁ ግን የሰጡት መልስ በተግባር የሚንጸባረቁ ነገሮችን ነው። شهادة لا إله إلا الله ይሄ በቃል የሚናገር ነው፣ የሚነገር ነገር ነው። እንደዚሁም ሰላት ግልጽ የሆነ በተግባር ላይ የሚስተዋል ነገር ነው፣ የሚተገበር ነው። ጾም እንደዚሁም። እና ይህ የሚያስተምረን ሁለቱ አንድ ቦታ ላይ ሲጠቀሱ የተለያየ መልእክት ይዘው እንደሚመጡ ነው። ታዲያ ይህንን ካልን ምንድን ነው ልዩነታቸው ከተባለ ኢማን ምንም እንኳን ንግግርንና ተግባርን ያው በውስጥ ያለውንም የሚንጸባረቀውን ሁሉ አካቶ የሚይዝ ቃል ቢሆንም ነገር ግን ይህ መሆኑ በአንዳንድ አገባቦች ላይ ከዚህ ጥቅል መልእክት የተወሰነው ብቻ ተፈልጎበት እንዳይመጣ አያደርግም። ለምሳሌ ኢማን ወይ ከኢስላም ጋር አብሮ ተቆራኝቶ ከመጣ አሁን በጠቀሱት ሐዲስ ላይ እንዳለው፣ ወይ ደግሞ ግልጽ ከሆኑ ተግባራት ሐታ ኢስላም የሚለው ቃል ባይጠቀስ ራሱ ግልጽ ከሆኑ ተግባራት ጋር አብሮ ተቆራኝቶ ከመጣ የሚፈለገው ውስጥ ያለው ኢማን ነው። ለምን ይህ አገባብ ያሳያል። ምክንያቱም ንግግር ንግግር የሚባለው ያው ከቃላቱ ተዋቅሮና አጠቃላይ አገባብ አንጻር ነው እንጂ ቃልን ለብቻ ሁል ጊዜ ነጥለን መዘን አውጥተን ይህ ትርጉሙ ምንድነው ማለቱ አንዳንድ ጊዜ ተገቢ ላይሆን ይችላል። ለዚህ ነው ለምሳሌ إن الذين آمنوا وعملوا الصالحات እነዚያ ያመኑ ካለ በኋላ መልካምን የተገበሩ ሲል الذين آمنوا የሚለው እዚህ ቦታ ላይ የሚፈለግበት የልብን እምነት ነው እና ችግር የለውም። በዚህ መልኩ የልብ እምነት ተፈልጎበት ሲመጣ ለምን ይህ አገባቡ የሚወስነው ነገር ነው። ተግባባን? እና የሚቀጥለው አረፍተ ነገር ወይም ሀረግ ይህንን ያብራራል። ወዐሚሉ ሷሊሓት መልካም ተግባራትን የተገበሩ ማለት ነው። ስለዚህ መልካም ተግባር ምንም እንኳን ኢማን ውስጥ የሚካተት ቢሆንም በዚህ አገባቡ ግን ኢማን ከዚህ ሁሉ ኢማንን ከሚወክሉ ነገሮች መካከል የተወሰኑት ብቻ ተፈልገውበት ይመጣል። ሌሎች ነገሮች አይደለም የሚፈለጉበት፣ ራሱ የኢማን ነገሮች ናቸው። ግን በዚህ ቃል እዚህ ቦታ ላይ የተወከለው ይሄ ብቻ ነው ሊባል ይችላል። ይሄ በቋንቋ ደረጃ የታወቀ ነገር ነው። ነገር ግን ይህንን አንቀጽና መሰሎቹን ካነሳን አይቀር እንደምታውቁት አንዳንድ ዑለማዎች በተለይ ደግሞ ብዙ ርቀው ያልሄዱ ሙርጂአቱል ፉቀሃ እንደሚባሉት ኢርጃ ውስጥ የገቡ አንዳንድ ዑለማዎች ዋነኛው ስህተታቸው በእንደዚህ አይነት አንቀጾች ላይ የነበራቸው ግንዛቤ እንደሆነ አውቀናል። እና الأصل في العطف المغايرة ይላሉ። الذين آمنوا وعملوا الصالحات ያመኑ ከዛ በኋላ መልካም የሰሩ ሲባል ሁለቱ የተለያዩ ናቸው እንጂ በዓጥፍ ደረጃ ማለት እና ተብሎ ሌላ አረፍተ ነገር ሲቀጠል አንድ አይነት መልእክት አይኖራቸውም። አለበለዚያ ድግግሞሽ ይሆን ነበር አሉ። طبعا ይሄን አስመልክቶ ዑለማዎች የተለያዩ መልሶችን ሰጥተዋል። አንዱ አሁን ያሳለፍኩት ነው። በዚህ አይነት አገባብ ላይ ከሆነ ከነሱ ጋር እንስማማለን። ኢማን የሚለው ቃል የውስጥን ብቻ እንደሚወክል ማለት ነው። ለምን አብሮት ውጭን የሚወክለው ነገር ተጠቅሷልና ሊባል ይችላል። ነገር ግን ሌሎች ዑለማዎች ደግሞ የሰጧቸው መልሶች አሉ። ለምሳሌ إن الذين آمنوا وعملوا الصالحات ሲባል ያመኑና መልካም የሰሩ ሲል ይህ من باب عطف الخاص على العام ነው አሉ። من باب عطف الخاص على العام። ለምን ኢማን የሚለው ንግግርንም ተግባርንም ያካትታል። ከዛ ለብቻው ደግሞ ተግባር ሲጠቀስ ይሄ ችግር የለውም፣ በአረብኛ የተለመደ ነው። من باب عطف الخاص على العام። ለምሳሌ تعرج الملائكة والروح إليه ሲባል تعرج الملائكة ሲባል ሁሉንም መላኢካዎች ሊያካትት ይችላል። ቃሉ ጥቅል ቃና ያዘለ ነው። ነገር ግን والروح የሚለው ጅብሪል ነው የተፈለገው ከተባለ كما قول جمهور المفسرين ይህ ራሱን የቻለ ምክንያት አለው። እና አንዳንድ ጊዜ ያው አጥፍ የሚደረገው ኻስ የሆነ ነገር ለየት ያለ ዒናያ ስለሚያስፈልገው ወይ ደግሞ ለየት ያለ ቦታ ስላለው ክብር ስላለው ሊሆን ይችላል። እና ይህን ምሳሌ በቁርአን ውስጥ ከዚህ በፊት እንደጠቆምኩት በጣም ብዙ ናቸው ማለት ነው። ወይም ደግሞ قد يعطف الشيء على نفسه لاختلاف الصفات። ለምሳሌ رب المشرقين ورب المغربين ሁለት ጌታ ነው ወይስ አንድ ጌታ? አልኢማሙ ሻፊዒ እንዲህ አይነት መልስ ሰጥተዋል። ሁለቱ የተለያዩ ናቸው ሲባሉ رب المشرقين ይሄ አንድ ጌታ፣ ورب المغربين ደግሞ ሌላ ጌታ ነው ማለት አይደለም። አንድ ነው አይደለም? ግን የተጠቀሰው እዚህ ቦታ ላይ መገለጫ ይለያል። እዚህ ጋር المشرقين የተጠቀሰ፣ እዚህ ጋር المغرب የተጠቀሰ። ከዚህም ውጭ ሌሎች ብዙ ምሳሌዎችን ማቅረብ ይቻላል ማለት ነው። ስለዚህ ይሄ መረጃ ሊሆን የሚችል የመረጃ አጠቃቀስ አይደለም። ነገር ግን በጥቅሉ ኢማንን በተመለከተ ተግባርን እንደሚያካትት ካመንን በኋላ ነገር ግን አንዳንድ አገባቦች ላይ ለብቻ ልብ ውስጥ ያለው ኢማን ሊፈለግበት ይችላል የሚለው አባባል ችግር የለም። ለምን ኢማን ንግግርንም ተግባርን ያካተተ ወይም በሁለቱ ላይ የተመሰረተ ቢሆንም ግን መነሻው እኮ የት ነው? ልብ ውስጥ ነው። ይሄ ገለጻ የሙርጃዎች ገለጻ አይደለም። ኢማን መነሻው ልብ ውስጥ ነው፣ ግን አብሮት የሚመጣ ነገር አለ። ስለዚህ ይህን ማመን ችግር የለውም። ከዚህ አንጻር ኢማን ከተግባር ጋር ሲገለጽ ዋናው ኢማን ልብ ውስጥ ያለው ይጠቀስና ከዚያም በኋላ ደግሞ እንደዚሁ የኢማን ዋና አካል የሆነው ተግባር አብሮት ሊጠቀስ ይችላል ማለት ነው።